እስከዛ ድረስ ዳቦ ይነፋል። እስከዛ ደግሞ ቤታችንን እንደዚህ ድጃዝዬ ነው ዛሬ ስራ የምሰራው። በሩ ካልተዘጋበት በቃ ከበር ወጥቶ ደረጃ ላይ ደግሞ እንዳይወድቅ ያው ጥንቃቄ ያስፈልገዋል። እና ያው አጋዥም አለች ታግዘኛለች ማለት ነው። እንደዚህ ልጅ አዝላች ግን ልጅ ከማቀፍ ይልቅ ማዘሉ አሪፍ ነው። ከዚህ በፊትም ለሌላ ሰርግ ለብሼው ነበረ፣ ድጋሚ እየለበስ ነው። እዚህ ጋር ያው ተዘገጃጀን ጓደኞቼ ጋር አንድ አይነት ልብስ ነው የምንለብሰው ብያቸዋለሁኝ። እዚህ ጋር ዚፕ አልዘጋ ብሎ እየዘጋ ነው። ይሄን ልብስ ግን ከዚህ በፊት ለብሼዋለሁኝ፣ ይሄ ሽፎን እና ሰርግ ቦታ መጣን እዚህ። አሰላሙ አለይኩም ውዶቼ፣ እንዴት ናችሁ? ደህና ናችሁ ወይ? እንዴት አደራችሁ? ዛሬ እሁድ ነው። የእሁድ vlog ነው የምሰራላችሁ። ቤቱ እንደዚህ ብርቁስቁስቁስቁስ ብሏል። ያው ጠዋት ነው፣ ቁርስ ሰርተን በልተናል። የቁርሱን ቪዲዮ አላሳየኋችሁም እንጂ አልቀረስኩትም። እና ቤቱ እንደዚህ እያነሳሳን እንግዲህ ወደ ጽዳት ነው የምንገባው መጀመሪያ። ዛሬ ግን ሰርግ አለብኝ እና ደግሞ ምንድነው ለጥፍር ቆረጣ ዳቦ ጋግሪ ብለውኛል። ዳቦ መጋገር አለሁኝ ብቻ አቦካክቻለሁኝ። እስከዛ ድረስ ዳቦ ይነፋል። እስከዛ ደግሞ ቤታችንን እንደዚህ ድጃዝዬ ነው ዛሬ ስራ የምሰራው እና ምክንያቱም ባባ ስራ አላሰራም አለ በየደሃ እየወጣ እና ለዛ ነው ያዘልኩት። አዝየው ያው የሚነሳሳ ነገር ምናምን አነሳሳለሁኝ። እንደዛ እናደርጋለን። ከዛ ያው አጋዥም አለች ታግዘኛለች ማለት ነው። እንደዚህ ልጅ አዝላች ግን ልጅ ከማቀፍ ይልቅ ማዘሉ አሪፍ ነው። ስታዝሉ ስራ ለመስራት በጣም ነው የሚመቸው። እና እንደዚህ እንግዲህ ባልቴት መስለናል። እንዴት ነው ሰው ዘንጦ ስራ የሚሰራው? ግን እንደዛ አይሆንም። ስራ ስትሰሩ እኔ የሚመቸኝ ቢጃማ ለብሼ ምናምን በቃ ስራ ስሰራ የራሴን ጠብቄ ስራ አልሰራም አይደል እንዴ? እና ለማንኛውም እዚህ ጋር ባባተኛልኝ አወረድኩትና ቤታችንን አጸዳርተናል። ያው እንደዚህ አነሳስተናል። ሁሉም ነገር ቦታ ቦታውን ይዟል። አሁን የሚቀረው እንግዲህ እንትን ነው። ያነሳስተን ሁሉንም ነገር አጸዳርተናል። ግን ከምን አሁን አስተኝቼው ነበረ፣ ባባ ተነስቶብኛል። መልሼ እዛው ሳሎን አደረኩትም እና ወደ ሌላ ስራ ገባን። ያው እያገዝኳት ነው እሷም ብቻዋን እንዳትሆን፣ እኔም ሰርግ መሄድ ስላለብኝ በጊዜ ስራችንን መጨረስ አለብን። ለዛ ነው እና ለዛ ነው ያው እኔም ወደ ስራው ልጅ ይዤ የገባሁት ልላችሁ ፈልጌ ነው። ባባ አሁን ተነስቶብኛል። ለማንኛውም ያው እንደምታዩት እዚያ አስቀምጫዋለሁኝ። ቀይ ጨዋት ልሂድ ነው የሚለው ከበር ይወጣል። ይሄ በሩ ካልተዘጋበት በቃ ከበር ወጥቶ ደረጃ ላይ ደግሞ እንዳይወድቅ ያው ጥንቃቄ ያስፈልገዋል። እና ከባድ ሰው ሆኗል። አያችሁት? በቃ ይወለዱ እንጂ እኮ አሁን ላይ በቃ ለማደግ ጊዜ ነው የማይፈጅባቸው። ቶሎ ነው በቃ ሁሉንም ነገር ጊዜው ይሮጣል። በነገራችን ላይ ማለቴ ምኔ እንደሚደርስ አይታወቅም። ግን ሰሞኑ ማለት ነው ክረምት ስለሆነ ኢትዮጵያ ላይ በቃ እርግጠኛ ነኝ እኛ ቤት ብቻ አይደለም ነሽፈ ነው። ለዛም በነሻፋ ተነሽፎ ልብሱ ተሰጥቶ ልብስ ቶሎ አይደርቅም። ይሄ ልብስ እንግዲህ ቅዳሜ ቀን የታጠበ ልብስ ነው። ይኸው እስካሁን ድረስ እየተሰጣ እየገባ ዝናብ ሲያካፋ ሲገባ ሲወጣ በቃ ቋንጣ ወርስ እና እዚህ ጋር ዳቦ እየነፋልኝ ነው። ያው ገና ነው ይቀረዋል፣ ብዙ አልነፋም። ከዛ እሱን ፎጣ ለባበስኩት። ያው ብርድም ስለሆነ ቶሎ እንዲነፋ፣ ሙቀት የለም ያው ዝናብ አይደለ አየሩ ቀዝቃዛ ነው። እንደዛ ስለሆነ ቶሎ አይነፋም። እንደዚህ ግቢያችንን አጣጠብን። አየሩ ደስ የሚል አየር ነው። ከዛ ወደ የጸዳ ነው ወደ መመላለስ እንገባለን። እና ዛሬ እሁድ ነው፣ ሰርግም እሄዳለሁ ገና እዘገጃጃለሁኝ። ሂጄ ጓደኞችም እየጠበቁኝ ነው። አንድ አይነት ልብስ ነው የምንለብሰው፣ የቤተሰብ ልብስ ነው የምንለብሰው። እና ያው ሰርግ ከስንት ጊዜ በኋላ በክረምት ሰርግ አለ እንዴ ትላላችሁ? ግን አይገርምም? በክረምት ሰርግ አለ እና በክረምት ሊጋቡ ነው። ብርዱ ትዝ ሲላቸው ሀሳባቸውን ቀይረው ይመስለኛል መቼም። ለማንኛውም ያው ክረምቱ ሰርግ አለ በክረምት ጊዜም፣ ግን ክረምቱ ዝናቡ ምኑ ሰርግ ለሰርግ ብዙ አይመችም። በተለይ ቤት ውስጥ ለሚያዘጋጅ ሰው ጭቃው በዛ ዝናብ በዛ ያኔ እንጃ ክረምት ለሰርግ የሚሆን አይመስለኝም። ግን ሰው ይደግሳል፣ ይጋባል። ያው ሀላል ነገር ነው አይደል? እናበረታታለን። ለማንኛውም እዚህ ጋር ያጸዳነውን ቤት ምንጣፉን ወደ መፈራረሽ ገባሁኝ። ከዛ ፈራርሽን ቤታችንን አስተካክለን ነው ያው ወደ ውጭ የምንወጣው። እና እንደምታዩት ነው። ለማንኛውም ጓደኞቼ vlog ከሰራሁኝ ቆየሁኝና ግራ ገባኝ እኮ እንዴት ነው። ቪዲዮ like አድርጉ እስኪ፣ ለቻናሉ አዲስ የሆናችሁ subscribe አድርጉ። Subscribe እያደረጋችሁ ቤተሰብ ሁኑ። እኛም ደግሞ እና ቤተሰብ እንደዚህ ቤታችንን አጸዳዳን። ማሻአላህ ቤት ሲጸዳ ግን እንዴት ነው ደስ የሚለው። መብሩክ በሉኝ። አዲስ ጋቻ ገዝቻለሁ። በስንት ጊዜ ገዝቻለሁኝ። እኔ አይደለም የገዛው፣ ጓደኛዬ ናት። እንደው ከዚህ ጋቻ ተገላገይ እስቲ ብላ ይሄንን የመሰለች የምታምር ጋቻ አምጥታልኛለች። ወርቃማ ግን እነዚህ ጅብሰም ጋቻዎች ቆየት ቆየት ሲሉ ይሸራረፋሉ እና ብዙም እድሜ የላቸውም ይመስለኛል። ጋቻ ደግሞ እድሜን እንቁጠር እንዴ! እና እዚህ ጋር ስራዬን ጨራረስኩኝ። እዚህ ጋር የምለብሰው ጫማ ነው የያዝኩት። ገና ልብስ ቀይራለሁኝ እዛ ሄጄ ተዘገጃጅቼ። እዚህ ጋር ዳቦ እንደምታዩት ገፍትፍት ያለ ትልቅዬ ዳቦ ተጋግሯል። ለጥፍር ቆረጣ ዝንቦቹ ረበሱ እኮ፣ እንትን የሚባል ዳቦ ነው ለጥፍር ቆረጣ። ከዛ እዚህ መጣሁኝ፣ ቪዲዮ መቅረጼን ረስቼው። እዚህ ጋር ያው ተዘገጃጀን ጓደኞቼ ጋር አንድ አይነት ልብስ ነው የምንለብሰው ብያቸዋለሁኝ። እዚህ ጋር ዚፕ አልዘጋ ብሎ እየዘጋ ነው። ይሄን ልብስ ግን ከዚህ በፊት ለብሼዋለሁኝ። ይሄ ሽፎን አሁን የምንለብሰው አለ ድጋሚ ማለት ነው። ምን ይደረጋል እንግዲህ። እና በጣም የሚያምር ሽፎን ነው፣ ፍክት የሚያደርግ ሽፎን ነው። እና እዚህ ጋር ያው ጓደኛችን ጋር ቅንድባችንን ምናምን ሜሽ ምናምን ተሰራርተን ነው። ከዛ ወደ ልብሳችንን ቀያየርን። እንደዚህ ሂና ምናምን እጃችንን ተሰርተናል። እና ይሄን ይመስላል ማለት ነው። ያው makeup artist ጓደኛ ሲኖራችሁ እንደዚህ ነው። እያያችሁ ነው። ቀፏ ብያለሁ። አሁን ወደ ሰርግ ቦታ ነው የምንሄደው። በጣም ነው የሚያምረው። ያው ሽፎኑ ያምራል። ማሻአላህ የሚያምር ሽፎን ነው። አያችሁት እንዴት እንደሚያምር? ወደዳችሁት? ያምራል። እንደዚህ ለካ ሽፎን ቦግ ያለ ሽፎን ያምራል። በተለይ ለሆነ ለፕሮግራም ለምን ለምን አሁን ላይ ሽፎን ነው አብዛኛው ጊዜ የሚለበሰውና ቆንጆ ቆንጆ ሽፎኖች አሉ። የሚከራይም አለ። ተከራይታችሁ ለአንድ ቀን ለሁለት ቀን መልበስ ትችላላችሁ። ከፈለጋችሁም ደግሞ ገዝታችሁ መልበስ ትችላላችሁ። እና በጣም ነው የሚያምረው ሽፎኑ፣ ቦግ ያለ color ነው፣ ደስ ይላል። ቢጫ color ነው። ከዚህ በፊትም ለሌላ ሰርግ ለብሼው ነበረ፣ ድጋሚ እየለበስነው ነው። እና ይህን ይመስላል እላችኋለሁኝ። አሁን ወደ ሰርግ ነው የምንሄደው። ሰርግ ሰርግ ሰርግ፣ አይናችሁን ጨፍኑ እና ሰርግ ቦታ መጣን። ሰርግ ቦታ መተን እዚህ ምሳችንን በላ። ቪዲዮውን በመሀል እየረሳሁት በቃ ሳልቀርጽ እየቀረሁኝ ከዛ መልሼ ነው የምቀርጸው። እና ሰርግ ላይ ከዛ ወደ ሙሽራ ማምጣት ሊሄድ ነው። ጥፍር ተቆርጧል፣ ምን ተብሏል፣ ብዙ ነገር አልፏል። ከዛ አሁን ሙሽራ ሊያመጡ ሊሄዱ ነው ሴቷን። በነገራችን ላይ ብዙም አይራራቅም ቤታቸው፣ ጎረቤት ናቸው። ከዛ በኋላ ደግሞ መዝናኛ ቦታ ምናምን ይኬዳል። እስኪ አብራችሁኝ ዋሉ። ዛሬ እሁድ ነው ግን ፀሐይ ሆኗል። ዝናቡ ጠፋ። አይገርምም? ደስ ይላል። ዝናቡ አልመጣም። አሁን ዝናቡ በቃ ዝናብ ከጣለ እኮ ሰርግ በጣም ነው የሚያስጠላው። መሄድም አትችሉም፣ ወደዛ ወደዚህ ማለት አይቻልም። እና ፀሐይ ስለወጣ ደስ የሚል ሰርግ ሆኗል። በቃ ደስ ይላል። ከዛ ሙሽራ ለማምጣት ሊሄዱ ነው ሙሽሮቹ። ሙሽራ እየወጣ ነው። ከዛ መንገድ ላይ እዚህ ጋር ጲጲ ጲ ተባለ። ትንሽ መስቀለኛ ምናምን ይዞራል። ከዛ በኋላ ሰርጉ ይሄን ይመስላል። እኛም ፏ ብለን ዋልን። ደስ የሚል ሰርግ ነበረ። የዛሬ vlog ይሄን ይመስላል። በሌላ vlog እንገናኛለን።